አንድ
አንተ ያማል ልትሞት ነው?
እውነትሽን ነው። በዚሁ ከቀጠልኩማ ሞቴ ቅርብ ነው።
ኧረ እና ግባ፣ መግባት እኮ ነው የቀረ።
ቀላል ገባለሁ እንዴ? እድሉን ካገኘውማ ግብት ነው በለው።
ብቻ ገነት እገባለሁ ብለህ ገደል እንዳትገባ። አንተ ሰውዬ አትከተለኝ አልኩህ እኮ። እኔ የምልህ ቀስ ብዬ ነው የምሄደው። ልታልፈኝ ትችላለህ?
ግድ የለም፣ እኔም ቀስ ብዬ ነው የምሄደው። ሂጂ ሂጂ።
ነው? እኔ አልሄድም። ምን ትሆናለህ?
እኔም ሞቼ እገኛለሁ። አልሄድም።
ኧረ አንተም ተገተር፣ እኔም እገተራለሁ።
በቃ እሺ ሂጂ። ምን ይቀርብኛል? ምን አንቺን ይቺን የፈረንጅ ዶሮ የመሰለች ሴት ማየት ነው የሚቀርብኝ።
ነግሬሃለሁ፣ ቀልድ አይመቸኝም፣ እንዳትከተለኝ።
ቆይ ምንድን ነው ያጣላችሁ? ከዚህ በፊት ትተዋወቁ ነበር እንዴ?
ኧረ የትም አላውቃትም። እዚሁ ታች ነው ያየኋት። ከዛ ስንተያይ ፍዝዝ ነገር ብላ አየች።
ማ እኮ እኔ ነኝ አንተን ፍዝዝ ብያየሁ? ምን አይነት ውሸታም ነው በእናታችሁ! ይኸውልሽ ወደዚህ እየመጣሁ ሳለ ድንገት እንዳጋጣሚ ዞር ስል ከኋላ የሆነ ችክል አድርጎ ሲያየኝ አየሁት። እለፍልኝ እለዋለሁ፣ ሞቼ እገኛለሁ አላለም።
ስሚ፣ አሁንም ስንወጣ ማለት ነው አንቺ ከፊት እኔ ከኋላ ነው የምንወጣው። እንደዛ ካልሆነ አሁንም ሞቼ እገኛለሁ።
ቆይ እኔ ምን ይሄ ሰውዬ ነው እዚህ የማማከር አገልግሎት የሚሰጠው? ይሄን ብሎ አማካሪ አይገርምሽም? ይሄ ራሱ ምክር ያስፈልገዋል። ኧረ በእናትሽ ተኝ ወደዛ። ልክ ልኩን ነው የምነግረው።
በቃ በቃ፣ ቀልዱን እዚህ ጋር እናቁመውና ወደ ቁም ነገሩ እንግባ። ዮናስ ይባላል። የስራ ባልደረባዬ ነው፣ ጓደኛዬ ነው። ይሄንን ቢሮም ለሁለት ነው የከፈትነው።
እሷ ደግሞ ያው ጓደኛዬም እህቴም ናት። የንግድ ስራዎችን ከእሷ ጋር ነው የምንሰራው። ዛሬ ደግሞ እዚህ የመጣነው ከእናንተ ጋር በ share ለመስራት ነው።
Wow፣ እኛን መርጣችሁ ስለመጣችሁ በመጀመሪያ በጣም አመሰግናለሁ። እናመሰግናለን። ያ ሲቀጥል ወደ ስራው ስንገባ ምን ያህል ብር ይዛችሁ መጣችሁ?
ለጊዜው ለስራ ማስጀመሪያ እንዲሆነን 2 ሚሊዮን ብር ነው የመደብነው።
ያው ማነስም ቢል ስራ ያስጀምረናል ብለን ገምታለን።
አይ፣ እናንተ ጥሩ የቢዝነስ ሀሳብ ካማከራችሁን ስራውን እያየን ብሩንም እየተመካከርን እንጨምረዋለን።
ያ እንግዲህ ከመመካከራችንና ከምክክራችን በፊት የእኛን ደንበኞች እናስተዋውቃችኋለን። ይህ የዚህ ድርጅት ያው መርሁ ነው።
እንዴት ነሽ ውዷ?
አለሁልሽ። እንዴት ሆንሽ?
ያው እባክሽ ያሳዩን ቦታዎች በሙሉ ልክ ዘውዱ እንደነገረን ትክክል ናቸው።
ሄች የምርም ያሳዩን ንብረት በሙሉ የነሱ ነው።
በትክክል ልጆቹ ሀብታሞች ናቸው፣ ግን በቃ የለም አያስነቁም።
ስለዚህ ያሳዩን ሆቴልም እንጨት ቤትም የምርም የነሱ ነው።
ስለዚህ የአሁኑ ስራችን ትልቅ ብዙ ብር የምናገኝበትና ትልቅ ጥንቃቄ የሚጠይቅ ነው።
እሱማ ግድ ነው። እሺ እንዴት አድርገን ነው ነገ ቡቲኩ የምናሳያቸው? ይሄን ነገር በደንብ አስበሽበታል።
እኔ ቺካ አይቼ ስመሰጥ ለመጀመሪያ ጊዜ ነው። ኧረ አቋም፣ ኧረ ቁንጅና።
እኔ ደግሞ ማን ነው እቺ ስሟ?
ፋኖስ።
ኧረ በስመ አብ፣ ምን ፋኖስ ናት እቺ ጨለማ ኩራዝ የሆነች ልጅ።
ምን ብላ ነው እንደዚህ ያሳብደች?
እኔን እኮ ነው ደደብ ያለችኝ።
ይቺ የሆነች የደደቦች ስም ጠሪ።
ሁለቱም ቆንጆች ናቸው። ውቢት ግን ልክ እንደ ስሟ ውብ ነች።
እንዴ friend፣ ምን ነው አድናቆት ደጋገምክ?
ልጅቷ ታስደጋግማለች። ኧረ አቋም፣ ኧረ ቁንጅና።
በላ አትጃጃል። ይኸውልህ ስማ፣ አላማህንና ስራህን እንዳትረሳ እ?
ምንድን ነው የምነግርሽ?
አይ እኔማ ዳዊት የሚባለውን ሰውዬ በአንድ ቀን አቆለማምጠሽ ዴ ምናምን ስትዩ ገርሞኝ ነው።
አንቺ ደግሞ ማድነቅ ምን ችግር አለው? ቆንጆ ነው በቃ ያምራል ማለት ኃጢአት ነው?
አይ ኃጢአቱን ውስጥ አይደለም፣ ግን ሁሉም ነገር ከማድነቅ ነው የሚጀምረው ብዬ ነው።
አታስቢ እንዴ። ቆይ አንቺና ዮናስ ደግሞ Tom and Jerry ን የሆናችሁብኝ እንዴ? በሰላም ነው እንደዚህ ጠመድሽው?
ወይኔ ውቤ እንዴት እንደሚያስጠላ ብታየው። ደረጃው እንዴት አድርጌ ልውጣ፣ እንዴት ችክል አድርጎ እንደሚያየኝ።
አንቺ ደግሞ አካበድሽ እንዴ። ዳሌና ጭን የማያይ ወንድ እኮ አይነ ስውር ብቻ ነው። በነገርሽ ላይ ዴቭ ራሱ ቀላል አይመሰጥም።
እኔ ግን ይኸውልሽ በጭራሽ እንደሱ አፍጥጦ የሚያይ ወንድ ያለ አይመስለኝም።
ለማንኛውም ጓደኛዬ ኩርፊያሽና ቁጣሽን ያው ለጊዜው ገታ አድርገሽ ለዓላማችን መሳካት ሲባል ደካማ ጎኑን ፈልገሽ መጠቀም መቻል አለብን።
እሱማ ግድ ነው።
በአጭር ቀን ውስጥ እግራችን ስር ጠብ አድርገናቸው ያላቸውን ጨርሰው ተበድረው እንዲያመጡ ነው እናደርገው።
እሱማ ግድ ነው፣ ስራችን አይደለም።
በጣም ያስደነቅሽ ማለት ያስገርምሽ።
የኔ እስካሁን ፍቅረኛ ለመያዝ እና ለማግባት ምን ይገርማል?
ከዚህ በላይ የሚገርም ነገር አለ እንዴ? በጣም ቆንጆ ነሽ፣ ቁመናሽ ያምራል፣ በዛ ላይ ሀብታም ነሽ እና እስካሁን single ነች ቢባል ሀገር ምድሩ ጉድ አይልም እንዴ?
በጣም የሚያምር ቁመና አለ፣ ብር አለ፣ ግን እስካሁን single ነው የሚባል አይገርምም?
እኔ እኮ ወንድ ነኝ።
ወንድ ብትሆንስ ምን?
ማለቴ ሴት ልጅ ካላገባች ካልወለደች በጣም ነው የሚጨነቁት። ያ
እሱስ ልክ ነህ። ግን ምን መሰለህ፣ ብዙ ጊዜ ወንዶች ቆንጆ እና ሀብታምን ሴት ለፍቅር ጥያቄ መጠየቅ ይፈራሉ።
ለምን ነው የሚፈሩት?
ለምን መሰለህ? መጀመሪያ ሴቷ ቆንጆ ከሆነች ችማ ቆንጆ ናት ፍቅረኛ ይኖራታል ይላሉ። ከዛ ደግሞ ሀብታም ከሆነች እንዴ ችማ ጸዴ ናት በእርግጠኝነት ፍቅረኛ ይኖራታል እያሉ ብቻ በሩቁ ይገምቱና ያው ይቀራል።
So ታዲያ በጣም ብዙ የሚያስማማ ነገሮች አሉ እና ለምን እኔና አንቺ አንስማማም?
እንችላለን።
እኔ እናንተ በጭራሽ አንስማማም።
ለምንድን ነው የማትስማሚ?
በቃ መስማማት ስለማንችል።
ስሚ፣ እንደውም ዝም ብዬ ሳይሽ ማለት ነው ከሰውም ጋር ከራስሽም ጋር ተስማምተሽ የምታውቂ አይመስለኝም።
ስለማንተዋወቅ እኮ ነው። እኔ እንደውም የምታወቀው ከሰዎች ጋር በጣም በመስማማት ነው። ግን የምር እንዲሁ ዝም ብዬ ሳይም እንደሚሰማኝ ታውቃለህ? አንተ መስማማት አይደለም መስማማት የሚለውን ቃል እራሱ የምታውቅ አይመስለኝም።
ማ እኔ? ስሚ፣ ቅጽል ስሜ ራሱ ማለት ነው አስማማው አስሜ ነበር የምባለው። ስሚ፣ እንኳን ከሰው ጋር ከእንስሳት ጋር ተስማምቼ የምኖር ልጅ ነኝ። እሺ።
አረ እሱማ ከዘመዶች ጋር ትስማማለህ።
እ? ምን ለማለት ፈልገሽ ነው? እንስሳ ነው እያልሽኝ ነው?
አንበሳ ነው እያልኩ ነው ጅሎ።
እንዴት ነው ውሏችንን ወደድሽው?
በጣም በጣም ደስተኛ ነበርኩኝ። ደስ የሚል የሚያምር ውሎ ነበር። አንተስ እንዴት ነው ወደድከው?
እጅግ በጣም። በህይወቴ እንደዚህ አይነት ጊዜ አሳልፌ አላውቅም። ለመጀመሪያ ነው።
ስራ ስራ እያልክ ለራስህም ጊዜ አትሰጥም ማለት ነው።
No፣ ስራ ብቻ ሳይሆን እንደዚህ አይነት ውሎ ሰው ያስፈልግሻል እንጂ ብቻሽን እንዴት አይደል?
እሱስ ልክ ነው። ከዚህ በኋላ ግን እንዴት ነው ማሰቡ ጉዳይ ላይ?
በጣም እንጂ። ከዚህ በኋላ ከጎኔ አንቺ ያለሽ ግዴታዬ ነው ማሰብ አይደል እንዴ?
ልክ ነው። በል እሺ፣ አንተም ወደ ቤት ሂድ፣ እኔም ልግባ። የነገ ሰው ይበለኝ። ደህና እደር።
እወድሻለሁ።
በቃ እኔ ልመለስ።
ኧረ እባክህ አትመለሳትም።
ማለት?
እንዴ አትመለሳትም። በዚህ ጨለማ ብቻዬን ጥላኝ ሴት ትንሽ አይደብርህም?
እኔ ምን አገባኝ? ከፈለግሽ ግቢ፣ ከፈለግሽ አትግቢ፣ ዞር በይልኝ ነው።
ኧረ እባክህ እኔ ምሬን ነው፣ አትንቀሳቀሳትም። ይኸውልህ በሬ ድረስ ሸኝታኝ ስገባ አይታኝ ነው ወደ ቤት የምትሄደው። አይ ደግሞ የምትል ከሆነ ይኸውልህ ያናትን በድንጋይ ብዬልህ ልክህን ነው ማሳየሽ። ትሸኘኛለህ አልኩህ፣ ትሸኘኛለህ በቃ።
አረ ሴትዮ ተፋችኝ እንዴ! ምን አስበሽ ነው አንቺ?
አንተ ማል እንዴ እየነገርኩህ ነው። ትሸኘኛለህ፣ ትሸኘኛለህ። ካለበለዚያ አናትን ነው ሁለት ቦታ የምለው።
ነው?
አዎ።
ነው?
አዎ።
እሺ መሸኘቱን እሸኝሻለሁ፣ ግን ይኸውልሽ ፈርቼሽ እንዳይመስልሽ እሺ።
ቦቅባቃ እሱን ማሳይ ነበር። አባትሸኘኝ። ያው ስማኝ ደግሞ ተስማምተኝ ከሄድኩ በኋላ ሩጬ እመለሳለሁ ምናምን ብለህ እያሰብክ ከሆነ ሩጫ እንደሆነ ጥርሴን የነቀልኩበት ነው። ጥርስ ባናትን ነው የምልህ።
ኧረ ይህች ምን አይነት ሰይጣን ናት በእናታችሁ።
ቀጥል።
እሺ እሸኝሻለሁ አልኩሽ እኮ።
እኮ ሂዳ ለመራት
ጉድ እኮ ነው። በቃ አግተሽ አስገድደሽ ልሸኝሽ።
ወይኔ ውቤ፣ እኔና ዮናስ ግን ጭራሽ መግባባት የምንችል አይነት ሰዎች አይደለን።
እኔና ዴቭ ግን የተግባባን ይመስለኛል።
ምን መግባባት ብቻ፣ ከመግባባት አልፋችሁ ሌላ ታሪክ ውስጥ ገብታችኋል።
እንዴ እንዴት እንደዛ ልትይ ቻልሽ?
ቅድም እጅ ለእጅ ተያይዛችሁ ይኸውልሽ walk ስታደርጉ ለሚያያችሁ ሰው ጀማሪ ገና ትኩስ ፍቅረኛሞች ራሱ ታስቀኑ ነበር።
አይገርምሽም? እኔ ራሱ እኮ በሁኔታችን ስገረም ነበር። ብቻ ግን ደስተኛ ነበርኩኝ እባክሽ።
ውብዬ ግን ትንሽ የቸኮልሽ አልመሰለሽም? ትንሽ ፈጥነሻል።
እንደውም አልፈጠንኩም እንዴ ፋኒ፣ ረሳሽው እንዴ? አላማችን እኮ ስራ ነው።
እሱንማ እንዴት ረሳዋለሁ?
አይ ረስተሽዋል። ዘውዱ በቀን ሁለቴ አፍጥኑት እያለ text ይልክልናል። አንቺ እዚህ ጭራሽ አላማችንን ረስተሽዋል። ከሰማ ትጣላላችሁ።
ወይኔ ጉዴ ፈላ። ምን አድርጌ ነው የረሳሁት?
ለምሳሌ ከዮናስ ጋር መግባባትና ወደ አንቺ እንዲሳብ ማድረግ ስትችይ ጭራሽ አንቺ እልህ ተያይዘሽ ጥላቻሽን አጉልተሽ ታሳየዋለሽ።
ወይኔ ውቤ፣ ባህሪው እንዴት እንደሚያስጠላ ስላልገባሽ እኮ ነው። ስንቴ መሰለሽ ላማልለው የሞከርኩት። ጭራሽ ትኩረት አይሰጠኝም። በቃ check አያደርገኝም። ከነመፈጠሬ ራሱ እኔ አብሬ ቁጭ ብዬ እኔ አላቅልሽም።
አሁን የሆነ ነገር እነግርሻለሁ። ነገ ስትገናኙ በተግባር ትፈጽሚያለሽ።
እሺ ምንድን ነው የማደርገው?
ምን ታደርጊያለሽ መሰልሽ?
ስማ፣ እኔና እሷ እንኳን በ5 ቀን ማለት ነው በቀጣዩ 5 ዓመት ራሱ የምንግባባ አይመስለኝም። አረ ልጅቷ ጤነኛ አትመስለኝም። ሆ እንዴ አስገድዳ ካልሸኘኝ ትለኛለች እንዴ?
እንዴ አንተስ ቢሆን ምን አለ ብሸኛት? ሴት ልጅ አይደለች እንዴ?
እኔ ልሸኛት እንዴ? ቀኑ ሙሉ በምላሷ ስታንገበግበኝ ስታቃጥለኝ ውላ ደግሞ ልሸኛት እንዴ? የሆነች እኮ ጋኔል የሆነች ሴት ናት። በስመ አብ።
እኔ ግን ውቢት እጅግ በጣም የምትወደድ የምትፈቀር ሴት ነች። በቃ ሁለመናዋ ወደ ራሷ የምትስብ አይነት ሴት ነች።
እንዴ ጓደኛዬ ምን እያሰብክ ነው? ሁኔታ ግን እያማረኝ አይደለም።
ለጊዜው ጊዜ ማሳለፍ ነው የማስበው፣ ግን ለሚቀጥለው የሚሆነውን መጠበቅ ነው። ግን እጅግ በጣም እጅግ በጣም ደስተኛ ነኝ።
ስማ፣ ያንን የመሰለ ቁመና ሽንጧ፣ ዳሌዋ አይተዋል። እንኳን አንተን ቀርቶ ማለት ነው ስንቱ መንገደኛ ከፖል ጋር ሲጋጭ አይደል እንደሚውለው።
ስለተረዳኝ አመሰግናለሁ ዮኒ። አንተም ግን እኮ አይንህን ከፈት አድርገህ አላየህም እንጂ ፋኖሴም እኮ ከእሷ ያልተናነሰ ውበት ነው ያላት። እስቲ አይንህን ለመክፈት ሞክር።
ዴቭ፣ እሱንማ መቼ አጣሁት። መልኳ፣ ቁመናዋ ምናምን እኮ ይስበኛል።
ግን በስመ አብ ምላሷ ይለበልባል። እንዴ ለበለበችኝ እኮ ምን ሆነ ነው?
ዮኒዬ፣ እስቲ እሷ ክፉ ስትናገር አንተ ባለመናገር መልስላት።
ከዛ ጭራሽ ብሶባት አናቴ ላይ ትውጣ።
ዮኒዬ ይኸውልህ ትውጣም ትውረድም እኔ ያልኩህን ብቻ አድርግ። Okay?
እስቲ ሞክራለሁ እንግዲህ።
ውቢት ግን በቃ ዮኒ ምን እንደብዬ እንደምነግር አላውቅም። ፍቅር የሆነች ነች። እኔ አላውቅም ዮኒዬ።
እንዴ ሴት ስታይ መጀመሪያ ነው እንዴ? ከለሬ እስኪለቅ ድረስ አየኸኝ እኮ።
የቱን color ሽን? ይሄን አመድማ color ሽንማ አላይም፣ አይኔንም አይመጥንም።
ጅምር መሆንህን ገና ሰው ለመሆን ብዙ እንደሚቀር ሳስብ በጣም አዘንኩልህ። ጅምር ነህ።
ምን እንዳንቺ አብዶ ከመኖር ጅምር መሆን አይሻልም? መድኃኒትሽን አልወሰድሽም መሰለኝ አይደል? ይኸውልሽ እንደ ቀኑ ደግሞ ድንጋይ አንስተሽ ተነሳባት አበደች ብለው መልሰው አማኔን ነው የሚያስገቡሽ።
ማታ እኮ እንደው ድንጋይ ስላነሳውብህ እንዴት ስጸጸት እንዳደርኩ ስላልገባ ነው። የምር እንቅልፌን መተኛት አልቻልኩም ነበር። በጣም ነው የቆጨኝ። በጣም።
ምኑ ነው ደግሞ የሚጸጽትሽ?
ያው በድንጋይ ላይ ድንጋይ በማንሳቴ ነው። ማለቴ በወንድም ላይ ወንድም እናስነሳውበት።
ምንድን ነው እናንተ ሰዎች በየጊዜው የምትጣሉት? ነው ከዚህ በፊት ትተዋወቃላችሁ ወይስ?
ኧረ እኔ አይነት አባቱ አውቃለሁ ይሄንን።
ይኸው አያችኋት አይደል? ይህች እኮ የሆነች በስድብ PhD ያላት እኮ ተሳዳቢ ነች።
ኧረ እናንተ ሰዎች ይሄንን ሰው የአንድ ነገር በሉልኝ። እንደ እየሰደበኝ እኮ ነው። ምን አይነቱ ነው በእናታችሁ? ምላስ እንደ ጦር ነው የሚዋጋው። ውጋት።
ምንድን ነው? እኛ እኮ እዚህ የተቀመጥነው ልናስታርቃችሁ ነው። ቢያንስ አታከብሩ ነው። በቃ ተረጋጉ።
በቃ እኛ እንውጣላችሁ። በደንብ ተጣሉ። ውቢትዬ ምን እንደምልሽ አላውቅም። ብቻ ስለ አንቺ የሚገርም ስሜት ነው የሚሰማኝ።
ምንድን ነው የሚሰማን ስሜት አታውቀውም እንዴ?
ልወቀው አልወቀው ላውቀው አልቻልኩም።
እንዴት ነው የሚሰማን ስሜት ማወቅ ያቃተ?
ለምን ለማወቅ እንዳቃተኝ ታውቂያለሽ? እንደዚህ አይነት ስሜት ሲሰማኝ ለመጀመሪያ ጊዜ ነው።
በጣም ትገርማለህ።
አንቺስ ስለ እኔ ምን አይነት ስሜት ይሰማሻል?
እኔ ስለሚሰማኝ ስሜት ትንሽ ጊዜ ወስጄ ማሰብ ፈልጋለሁ። ትንሽ ቀን ስጠኝ።
ኧረ የምትፈልጊውን ቀን እሰጥሻለሁ ውቢትዬ፣ የምትፈልጊውን።
አንተም ስለሚሰማ ስሜት እርግጠኛ ለመሆን ተረጋግተህ ጊዜ ወስደህ አስብበት።
አስባለሁ ውቢት ሙች፣ በደንብ አድርጌ አስባለሁ። ሌላ ነገርም ማሰብ ካቆምኩኝ ቆየሁኝ።
እሺ።
አንተ እኮ ማለት ሰው ለመባል ይኸውልህ በጣም ብዙ ልታሟላቸው የሚገቡ የጎደሉ ነገሮች አሉ። ማለቴ ያው ለመሳደብም ለድብድብም ምንም አትመጥንም ብዬ ነው። አንተ ተረጋጋና ስማኝ። ይኸውልህ አሁን አንድ ነገር ሰምቼ ነው የደወልኩልህ። ምን መሰለህ፣ የእንስሳት ክሊኒክ በር ላይ ያየ ነው ሲሉኝ እንደው ምናልባት አሞ ይሆን እንዴ ብዬ እኮ ነው።
አንተ ሰውዬ ምን እያሰብክ ነው? ምንም ሁኔታ ደስ አይልም። እስቲ ንገረኝ።
እኔ ማላውቀው ስሜት ነው የመጣብኝ። ውቢትን ከተዋወቅኩባት ጊዜና ቀን ጀምሮ በቃ የማልቆጣጠረው አይነት ስሜት፣ የማላውቀው ስሜት ነው የተሰማኝ።
ዴቭ፣ ዴቭ አትሳሳት። ስማ፣ ልጅቷን ልታፈቅራት አስበህ ከሆነ በገንዘብ የማንመልሰው ህይወታችን ላይ ከባድ ችግር ነው የሚፈጠረው።
ይሁን፣ እኔ እኮ ፈልጌ ያመጣሁት ነገር አይደለም። አላውቅም፣ ምን እንደማደርግ አላውቅም።
እኔ ግን ሁኔታሽ ምንም አላማረኝም። ስለ ዴቭ ምን እያሰብሽ ነው? እስኪ ንገሪኝ።
ምን አይነት ጥያቄ ነው የምትጠይቂኝ? ከስራ ውጭ ምን ላስብ እችላለሁ?
አይ አልመሰለኝም። ውቤ ግን መንገድሽን እየሳትሽ ነው።
እንዴት እንደዛ ልታስብ ይቻልሽ?
በቃ ሲደውልልሽ ስልክ የምታወሪበት መንገድ፣ ስታገኙ የሚሰማሽ ስሜት፣ አስተያየትሽ፣ እኔ ምንሽም አልጣመኝም። ወደ ፍቅር እያጋደልሽ ነው እናቱ።
እንዴ እንደዛ ካሰብሽማ በጣም ጥሩ ነው።
ምኑ ነው ጥሩ?
እንዴ በውሸት በማስመሰል አፍቃሪው መስዬ እጄ ውስጥ ማስገባት እኮ የስራዬ አንዱ አካል መሰለኝ።
ከሆነ ጥሩ ነው እናያለን።
ቆይ ምንድን ነው ልነግረኝ የፈለግከው ዴቭ?
ምን መሰለሽ፣ ውስጤ ስለ አንቺ የሚያስበውን ልነግርሽ ፈልጌ ነበር።
ጊዜ ወስደህ ሳታስብበት?
ሌሊቱን ሙሉ እንቅልፍ አጥቼ በደንብ ነው ያሰብኩበት። ያሰብኩበትን ነገር ልነግርሽ ነው።
እሺ ንገረኝ፣ ምንድን ነው?
ውብዬ፣ እኔ ካየሁሽ ጊዜ ጀምሮ አፍቅሬሻለሁ።
እውነትህን ነው ዴቭ?
የእውነት ከልቤ ነው። የኔ ልብ ለፍቅር ዝግ ነበረ። አንቺ ነሽ ከፍተሽ የገባሽበት።
እውነት ከኔ ውጭ ሌላ ሴት አፍቅረህ አታውቅም?
አላውቅም። አንድ ሁለት ሴቶች አፍቅረውኝ ነበር። የኔ ልብ ግን ዝግ ነው። ስለዚህ በምንም ላፈቅራቸው አልቻልኩም። ውብዬ፣ አንቺም እንደኔ ታፈቅርኛለሽ?
እኔም አዎ።
ታፈቅርኛለሽ?
እኔ የምልሽ ፍቅረኛ ምናምን ኖሮሽ አያውቅማ? ባልማ ኖሮሽ ሳይሆን ወደፊትም አይኖርሽ።
ስለማንተዋወቅ እኮ ነው። ለዛው ምን የመሰለ አንበሳ ባል መሰለ ያለኝ።
አሃ አሃ አሃ፣ ልክ ነሽ። ባልሽን አስታወስኩት። ለካ አንቺ ነሽ ሚስቱ።
እኮ አንተ የኔን ባል በጭራሽ ልታውቀው አትችልም። አትመጥነው።
አውቀዋለሁ አልኩሽ። ይኸውልሽ እንዴት እንደማውቀው ከፈለግሽ እነግርሻለሁ።
እሺ ተቀደድ ልስማ።
ይኸውልሽ ባልሽ መጀመሪያ አንበሳ ነበር። ከዛ ቀስ ብሎ አንበጣ ሆነ። አንበጣ ሆኖ መንገድ ላይ እየሄደ ሱሪውን ምናምን ማውለቅ ጀመረ። ከዛ ቀጥሎ ደግሞ አጥንቱ መውላለቅ ጀመረ። ከዛ አንድ ቀን አጥንቱ ወላልቆ መንገድ ላይ ሲወድቅበት እንካ ብዬ ልሰጠው በዛው ተዋወቅን።
ልክ ነህ። እውነት የኔ ጥፋት ነው። ከአንተ ውጪ የእሱን አጥንት ማንም ሊያይለት አይችልም።
ምን ለማለት ፈልገሽ ነው?
ያው አጥንት ለማየት ከሰው ይልቅ ውሻ ይቀርባል ብዬ ነው።
ኦ አንቺ ሴትዮ እየሰደብሽኝ ነው እንዴ?
እኔ የምልሽ ይሄ ነገር ማስመሰል ነው ወይስ እውነትሽን ነው?
እንዴ ፋኒ፣ ምን እያልሽኝ ነው? እንዳልሰራ እያስጨነቅሽኝ እኮ ነው። ደግሞ ባለፈው ተነጋገርን አይደል እንዴ? በቃ የስራው አንድ አካል ነው፣ አውርተናል።
እሺ ጥሩ እናያለን።
ምንድን ነው የምትለኝ? ምን እያልክ ነው?
ቢሮ መጥቼ ነበር። አንተ አላየኸኝም። እኔ ግን አይቼ shame ይዞኝ ነው የተመለስኩት።
እንዴ ምን ስላየ ነው shame ምናምን የሚይዘህ?
ቆይ እኔ ባልነግርህ አንተ ራስህ ስራህን አታውቀውም?
እንዴ ከውቢት ጋር በጣም ተቀራርበን እያወራን ነበር። እናንተ እስክትመጡ ቢሮ ውስጥ ማለት ነው።
አንተ ቆይ ውቢትን ጉልበትህ ላይ ቁጭ አድርገህ ስትስማት አልነበረ? ይሄም ማስመሰል ነው?
Of course በደንብ ማስመሰል ነው። እሷን በፍቅር ጠብ ማድረግ እኮ ስራችን ነው፣ ማስመሰል።
ጥሩ ቀጥልበት። ግን ይኸውልህ የሆነ ቦታ ፍሬን በጥሰህ ከማስመሰል እንዳታልፍ ነው ምሰጋል።
እንዳትጠራጠር፣ ስራዬን ጠንቅቄ የማውቅ ሰው ነኝ። እንዴት አደርሽ የኔ ፍቅር?
እኔ ደህና አድሬያለሁ። አንተስ እንዴት ነበር ማታ?
Wow፣ እጅግ በጣም በጣም ደስ የሚል ጊዜ ነበር።
አንተም በጣም አስደሳች ነህ የኔ ውድ።
ምን እንደሚጨንቀኝ ታውቂያለሽ? አንቺን አሁን ለምጄሽ ብቻዬን ሳድር ሳስበው ራሱ ይጨንቀኛል።
ለምን ትጨነቃለህ ታዲያ? ዛሬ እዚሁ አንደግመውም እንዴ?
እርግጠኛ ነሽ?
ምን አይነት ግን ባለጌ ሰው ነው። መስከሬን ተጠቅመህ ጉድ አደረከኝ አይደል?
በቃ ስትሰክሪ የምታደርጊውን አታውቂም ማለት ነው። አንቺ ራስሽ አይደለሽ እንዴ ትንፋሽ እስኪያጥረኝ ስመሽኝ ይዘሽኝ ጎትተሽ የገባሽ?
ማን እኮ እኔ? ምን አይነት ውሸታም ነህ? እኔማ ይሄን ያህል ውሸታም አይደለም፣ በጭራሽ አላድርገውም።
It's okay። ለማንኛውም ተረጋጊ። ይሄ normal ነው፣ ያጋጥማል።
እሺ ግን ይዘኸኝ ስትገባ ማንም አላየም አይደል?
ማንም አላየም። ለዛ ነው እኮ ቶሎ ከእይታ እንድንርቅ ብዬ ነው ይዤሽ የገባሁት።
አመሰግናለሁ።
ፋኒ በቃ አትጨነቂ። ቆይ ምንድን ነው ማታ የተፈጠረ ነገር አለ እንዴ?
ውይ በእናትሽ ያደረኩትን ነገር ሲነግረኝ በጣም ነው የጨነቀኝ። የእውነት አፍሬያለሁ።
ለነገሩ እኔ ነኝ ጥፋተኛዋ።
አንቺ ደግሞ ምን አጠፋሽ?
እንደምትቀየር እያወቅኩ ስትጠጪ እያየሁሽ ዝም ማለት አልነበረብኝም። በዛ ላይ አስበሽዋል? ዮናስ ሴሰኛ ወንድ ቢሆን ኖሮ ምን ሊፈጠር እንደሚችል።
እሱማ ከባድ ነበር፣ ግን እንደዛ እንዳላንቋሸሽኩት እንዳልሰደብኩት የእውነት በአንድ ቀን ምሽት አከበርኩት።
አንቺ እኔ እኮ ጭራሽ አብራችሁም የገባችሁም አልመሰለኝም። ምንም ያየሁት ነገር አልነበረም።
አንቺማ ከመጀመሪያውኑ ሰውየው ላይ ልጥፍ ብለሽ አይን አይኑን እያየሽ ሌላ ታሪክ ውስጥ ገብተሽ ነበር። ቆይ ምን ሆነሽ ነው?
ውይ አላቅም፣ ምን እንደሆንኩኝ አላቅም። ግን ብቻ የሆነማ አላውቀው ዓለም ውስጥ ነበርኩኝ።
ምንም ነገር ልትደብቂኝ እንዳትሞክሪ። የምር ወደሽዋል አይደል? እያስመሰልሽ አይደለም።
ዴቭ እንዴ ችኳ ማለት ነው ሞቅ እያላት እየተቀየረች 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 ስትመጣ ሌላ ሰው አልሆነች መሰለ።
ምንድን ነው ነገሩ?
ይኸውልህ ዴቭ፣ ፋኖስ መጠጥ ስትጠጣ ሌላ ጊዜ የማይታይ ችግር አለ አይደለም? መጠጥ ስትጠጣ ብቻ የሚወጣ የሆነ ችግር አለባት። እንዲህ ምን ብዬ ልንገርህ? የሴክስ ፍላጎቷ ይጨምራል። እብድ እብድ ነው የሚያጫውታት። ልብሷን አውልቃ ትጥላለች ምናምን። በጣም ከባድ ነበረ።
በጣም ነው የምታሳዝነው። ታዲያ እንዴት አረጋጋት? ወይስ?
አይ ዝርዝሩን በኋላ እነግርሃለሁ። ቆይ ግን አንተስ እንዴት ነህ? በፍቅሯ ልታብድ ነው መቼስ። ይኸውልህ friend፣ ግን ስሜትን እየተቆጣጠርክ።
መቆጣጠር አልቻልኩም። ውቢት በፍቅሯ ልታሳብደኝ ነው
እኮ። አንተ ሳትነግረኝ አውቄብህ ነበር። አንተ ግን እያስመሰልኩ ነው ምናምን ብለህ ሸመጠጥከኝ።
መጀመሪያ እንደዛ ነገር ነበር። በኋላ ግን በፍቅሯ ተሸነፍኩኝ። አሸነፈችኝ።
ቆይ ግን አንተ ስራህንና አላማህን ወደ ጎን ትተህ እሷን እያስበለጥክ ነው ወይስ ምንድን ነው ዴቭ?
ፋኒ ቆይ ምንድን ነው? ለምን አትነግሪኝም?
ይኸውልሽ በስካር መንፈስ ስሆን የምፈጽመውን ድርጊት ዮናስ በጭራሽ ማወቅ አልነበረበትም። ተዋረድኩ።
ተረጋጊ በቃ። ዮናስ አሳልፎ የሚሰጥሽ አይነት ልጅ አይደለም። አሁን መጨነቅ ያለብን በዘውዱ ማስጠንቀቂያ ነው።
አንቺ ግን መጨነቅ ከጀመርሽ ቆይተሻል። ቆይ ልጁን የምር ወደሽዋል እንዴ?
ወይኔ ፋኒ፣ እኔ በጭንቀት ማበዴ ነው። በቃ ይኸውልሽ ዴቭን የወደድኩት ገና መጀመሪያ ያየሁት ቀን ነው። ከዛ በኋላ ሳደርጋቸው የነበሩት ድርጊቶች በሙሉ ሆን ብዬ እሱን ለማማለል ሳይሆን በቃ የእውነት ከልቤ ነበረ።
ምን? ወይኔ ጠርጥሬ ነበር እኮ። ቆይ ምን አይነት ስህተት ነው የሰራሽው? እሺ ቆይ እንዴት አድርገሽ ነው አሁን ስራሽን የምትሰሪው? ይኸውልሽ ዘውዱ ይሄንን ካወቀ ሁለታችንንም ይገለናል።
በቃ ፋኒ፣ እኔን ተይኝና አንቺ ስራሽን ቀጥይ።
እንደ አንቺ አመሻል እንዴ? እንዴት አድርጌ ነው እኔ ብቻዬን የምሰራው? ይኸውልሽ ገንዘቡን ዘውዱ ባለን ጊዜ የማናስገባለት ከሆነ ሁለታችንንም ይገለናል። በቃ ያበቃልናል።
በቃ እባክሽ ልሂድ፣ ዴቭ እየጠበቀኝ ነው። ልለባብስና ልውጣ። ደህና ዋይ።
አዎ በደንብ አስታውሳለሁ። እና ታዲያ ምን ተፈጠረ?
1 ሚሊዮን ብሩ የኔ፣ 1 ሚሊዮን ብሩ ደግሞ የሷ ነበር። እኔ ጋር ነበር የተቀመጠው።
እሺ።
እና በቃ ወንድሜ መኪና መግዛት እንደሚፈልግና የተወሰነ ገንዘብ እንደጎደለው ነገረኝ። ያው እኔም በጣም መወደው ወንድሜ ስለሆነ 1.5 ሚሊዮን ብር አንስቼ ላኩለት። ያው ብዙ ሱቆች ማከፋፈያዎች ስላሉት የሚመልስልኝ ነበር ይመስለኝ።
እና አልመለሰልሽም?
አልመለሰልኝም። ስደውልለትም ስልክ አያነሳም። ሱቆችንም ሄጄ ሳያቸው ሁሉም ተዘግተዋል።
እኮ በምን ምክንያት ነው የተዘጉት?
ያው ወንድሜ ሱቆቹን የከፈታቸው የወንጀል ስራዎቹን cover ማድረጊያ እንደነበርና ስራው ሲደረስበት ሀገር ጥሎ እንደጠፋ ነገር።
አዎ ቢሆንም አንቺ ተረጋጊ። አንቺ ስትኖሪ ነው አይደለ? አንቺ መጎዳት የለብሽም።
እንዴት አድርጌ ነው የምረጋጋው? ውቤ ደግሞ ብሩን አሁን ደጋግማ እየጠየቀች ነው።
እሺ ከየት አባቴ አምጥቼ ነው የምሰጣት?
አይዞሽ፣ ለማንኛውም ተረጋጊ። ከዴቭ ጋር ተመካክረን አጋጭተንም ቢሆን እንሰጥሻለን። ከዛ አንቺ ደግሞ ሰርተሽ ትመልሻለሽ።
በጣም ነው የማመሰግነው።
It's okay, it's okay። አይዞሽ።
የኔ ፍቅር፣ አንቺ የምትፈልጊውን ነገር ሁሉ አደርግልሻለሁ። ምንድን ነው የምትፈልጊው? እስቲ ንገሪኝ።
ምን አሰብኩኝ መሰለህ? ከዚህ በኋላ ከጓደኛዬ ጋር በ share መስራት አልፈልግም። በቃ የራሴ የሆነ ነገር መስራት እፈልጋለሁ።
አሪፍ ሀሳብ ነው። እሱ ታዲያ እኔ ምን ላግዝሽ?
አይን የሆነ ቦታ ላይ ለአነስተኛ ምግብ ቤት ቦታ ተከራይቻለሁ እና አሁን የሚቀረኝ ብር መክፈል ነው።
Nice ነው። አሪፍ ሀሳብ ነው። ነገውኑ ሄደን የ6 ወር የቤት ኪራይ እንከፍላለን። የሚያንስሽ ነገር ካለ ደግሞ እንጨምራለን።
እኔም ከጓደኛዬ ጋር 1 ሚሊዮን ብር አለኝ። እሱን ነገ እቀበላታለሁ።
አሪፍ። አንድ 800,000 ብር አለ፣ እሱን እሰጥሻለሁ።
በጣም አመሰግናለሁ። እውነት አንተ ለእኔ ከእውነት የተፈጠርክ ሰው ነህ።
አንቺ ራሱ ለእኔ ልዩ ሰው ነሽ የኔ ፍቅር። ምንም እንዳትጨነቂብኝ እሺ። ነገውኑ አንቺ ደውዪልኝ፣ transfer አደርግልሻለሁ፣ አንቺ ታውቂዋለሽ። Okay፣ ምንም እንዳታስቢ።
አስበውበት ነው አለ። እኔም ለአንተም የነገሩን። ነቄ ነኝ አልበላም በላቸው። እሺ እነዚህ ሌቦች።
ዮኒዬ ኃጢአት አትናገር። ውቤት በፍጹም አታላይ አይደለችም።
እባክህን ያላምናቸውም። 5 ሳንቲም ደግሞ ያገኟትም ከኛ። ስማ ሰጣት እንዴ?
ማኔ? ኧረ አልሰጧትም። ለምን ሰጣታለሁ?
ዴቭ ነግሬሃለሁ፣ ስለ መስጠት እንዳታስብ፣ ስለ መቀበል ብቻ አስብ። ነግሬሃለሁ። ዴ ዓላማህን እንዳትዘነጋ ዴቭ።
ዮኒዬ በቃ ከአንተ ምንም ነገር መደበቅ አልችልም። ይኸውልህ አካውንቴ ላይ ያለውን ብር transfer አድርጌላታለሁ።
እንዴ አንተ ያማል እንዴ? እንዴት 5 ሳንቲም ሳታስቀር አውጥተህ ትሰጣታለህ? እንዴ ባይሳካስ? ቆይ ጨረቃ ላይ ቀረ ማለት አይደለም እንዴ? እንዴ
ዮኒዬ እመነኝ፣ ዋናው ነገር እጄ ላይ ነው። በሱ እጥፍ ብር እንቀበላቸዋለን። አንተም እንድትረዳኝ እፈልጋለሁ። ቢያንስ የሆነ ብር እንድታበድረኝ እፈልጋለሁ።
እንግዲህ እግዚአብሔር ይርዳ።
ኡፍ ተመስገን። በቃ ከነገ ጀምሮ ከነ ዮኒ ጋር የምንጫወተውን ጨዋታ ልናቆም ነው አይደል? በድል አጠናቀቅ።
አይመስለኝም ፋኒ።
እንዴ አንቺ ልጅ ምን እያልሽ ነው? ይሄ ፍቅር ፍቅር የምትይው ነገር እዛው ያዥው። እሺ ትሰሚኛለሽ? ገንዘብ ካለሽ ምንም ነገር ማድረግ ትችያለሽ። አጉል አፍቃሪ አፍቃሪ የሚያጫውትሽን ነገር እዛው ታዩ። ቀልዳለች እንዴ? በዛ ላይ ደግሞ የዘውዱን ማስጠንቀቂያ አስቢው እንዳትረሽ።
ሳላስበው እኮ ቀርቼ አይደለም፣ ግን በቃ ወንድን ከጥቅም ውጭ በዚህ መልኩ አይቼ እንደማላውቅ አንቺም ታውቂያለሽ። ዴቭን ደግሞ የምር አፈቀርኩት። እሺ ቆይ እኔ ምን ላድርግ?
ስሚ፣ ባለቀ ሰዓት ዘውዱ ነገሮችን ካወቀ በኋላ ሀሳቤን ቀይራለሁ ብለሽ ከሆነ ተሳስተሻል።
እንዴ ዘውዱ ምንድን ነው ያወቀው?
እንዴ በቃ ነገ ገንዘቡ እንደሚሰጡ ነግሬዋለሁ።
ወይኔ ፋኒ፣ ምን አስቸኮልሽ? ለምን ነገርሽው?
እንዴ ይቅርታ እናቱ፣ መናገር ግዴታዬ ነው። እኔ ይኸውልሽ ስራዬን ሰርቼ ገንዘብ ማግኘት ነው የምፈልገው። ራሴን መቀየር ነው የምፈልገው። አንቺን ብታስቢበት ይሻልሻል። የአጉል አጉል ፍቅር ምናምን የምትይው ነገር እዛው አቁሚ እሺ።
አቅቶኝ እኮ ነው። እሺ እኔስ ጨነቀኝ። ምን አባቴ ላድርግ?
ውቢት፣ ስራሽን ቀጥ ለጥ ብለሽ የማትሰሪ ከሆነ ጉዳዩ እኔንም ስለሚመለከተኝ የምር አስቀይምሻለሁ። በደንብ አስቢበት።
እንዴ እየዛትሽብኝ ነው ፋኒ?
ለጊዜው እያስጠነቀቅኩሽ ነው። ብታስቢበት ይሻልሻል።
ምን አዲስ ነገር አለ?
አዲስ ነገርም አለ፣ ግን ያው እኔ ደስ ባይለኝም ከመስማማት ውጭ ምንም አማራጭ የለንም።
ምንድን ነው?
የጠየከኝን ገንዘብና ከራስ የምሰጣትን ብር ላለቃችን ነግሬው ነበር።
እና ምን አለ?
የሚሰጣቸውን ብር ይሰጣቸው፣ እጥፍ አድርገን እንመልሰዋለን ብሏል አለቃችን።
አየህ፣ እኔም ነግሬ ነበር እኮ እጥፍ አድርገን እንመልሳለን ብዬ ነበር።
ዴቭ፣ ከሰጠናቸው በኋላ ግን ነገሩ እንዳሰብነው ባይሆን ኪሳችንም ባዶ አካውንታችንም ባዶ ነው የሚሆነው።
እመነኝ፣ ያልኩህን እመነኝ፣ ምንም ነገር አይፈጠርም።
እሺ okay። ለማንኛውም ስንት ብር ነው የምትፈልገው?
አንድ 10,000 ብር አስቀርና ያለ ላክልኝ።
እ?
ምን ሆነሻል? የተረበሽ ትመስያለሽ።
አይ ኧረ አልተረበሽኩም፣ ሰላም ነኝ።
Okay። ስራው እንዴት እየሄደ ነው?
ጥሩ ነው፣ ጥሩ እየሄደ ነው።
ስራችሁን በፍጥነት ጨረሳችሁ ወደሚቀጥለው ስራ መግባት አለባችሁ። እስካሁን ያባከናችሁት ጊዜ በቂ ነው። ከዚህ በኋላ 3 ቀን ብቻ ሰጥቻችኋለሁ። በዚህ 3 ቀን ውስጥ ገንዘቡ በሙሉ እጃችን ላይ መግባት አለበት።
አይ ጨርሰናል እኮ። እሺ።
የያዝነው ስራ እኮ የ100 ብር ስራ አይደለም፣ የብዙ ሚሊዮኖች ብር ስራ ነው። ስለዚህ በዚህ 3 ቀን ውስጥ 3 ሚሊዮን ብር እጃችን ላይ መግባት አለበት። ጨርሻለሁ። ተጠንቀቁ።
በጥሬው ስለሚያስፈልግሽ ነው ያዥው። የምትገዢውን እቃ ደግሞ ጻፊና አብረን ሄደን እንገዛለን። ያንስሻል እንዴ?
ኧረ በጭራሽ፣ ከጠየቅኩ በላይ እኮ ነው የሰጠኝ።
ከትላንትናው ጋር ስንት ሆነልሽ ማለት ነው?
አጠቃላይ ወደ 3,400,000 ብር።
አሪፍ። የሚያስፈልግሽ ነገር ካለ ደውይልኝ። ታውቂያለሽ አይደል?
ምን እንደምልህ አላውቅም። የእውነት በጣም አመሰግናለሁ።
ቆይ እንደዚህ የቆዘምሽው ለምን ብሩን ተቀበልኩት ብለሽ ነው?
እባክሽ ለምን ተቀበልኩት ብቻ አይደለም፣ ለምን እንደዚህ አይነት ስራ ውስጥ ገባሁ? ለምን?
ወደሽ ፈቅደሽ ነው? እንዴ? ቆይ ከአንዴም ሁለት ሶስት ጊዜ ገንዘቡ ጣፍጦሽ የሰራሽውን ስራ ዛሬ ዳዊትን ስታፈቅሪ ስራው አስጠላሽ? ትሰሚኛለሽ? ይሄ አስተሳሰብሽን ትተሽ አርፈሽ ስራሽን ስሪ። እንዴት አድርጌ ነው ቀጣዩንስ ገንዘብ ልቀበለው የምችለው የሚለው ነገር በደንብ አድርገሽ አስቢ። አንቺ አትጃጃይ ወደዛ።
Hello፣
ጨዋታውን ከፍ ብለሽ በ3 ሚሊዮን ብር መጀመርሽን ልመን ወይስ አልመን?
አዎ ተቀብየዋለሁ።
ይኸውልሽ በጥሬ የተቀበልሽውን ገንዘብ ታስገቢያለሽ። Transfer የተደረገልሽን ደግሞ እኔና አንቺ በምናውቀው account transfer ታደርጊያለሽ። በቃ አሁን ወደሚቀጥለው ስራ ነው።
እሺ እሺ። ዘውዱ ነው እንዴ? ቆይ የተቀበልኩትን ብር እንዴት ቁጥሩን ሳይሳሳት ነገረኝ?
ይኸውልሽ እያንዳንዱ እንቅስቃሴያችን በሱ ቁጥጥር ስር ነው። ምንም የሚያመልጠው ነገር የለም። ነግሬሻለሁ እኮ ያልቅልናል።
እንዴ
ሴጣን የሆነ ሰውዬ።
ምንድን ነው እኛ የማናውቀው?
እናንተ የምታውቁት ውቢትና ፋኖስን እናንተ እንዳጠመዳችኋቸው ነው አይደለም?
አዎ፣ ያው በአንተ በኩል ብራቸውን ፈልገን ማለት ነው።
እውነት ነው፣ ግን ደርሼበታለሁ። ጥናት አድርጌ መረጃም አግኝቼበታለሁ። እነሱ ናቸው እናንተን ለማጥመድ ብለው ቢዝነስ ማማከር በሚል ሰበብ ወደ እናንተ የመጡት።
እንዴ ምን እያልከን ነው?
እንደውም ይሄን voice record ስሙትና ከዛ በኋላ መልሰን እናወራለን። አሁን መቼም እርግጠኛ የሆናችሁ ይመስለኛል። ሌላም ደግሞ ይበልጥ እርግጠኛ እንድትሆኑ አሁን የምላችሁን ነገር በስነ ስርዓት ማድረግ አለባችሁ።
እሺ ምንድን ነው የምናደርገው?
ከአንድ ሰዓት በኋላ ትደውልላትና 500,000 ብር ልትሰጣት እንደምትፈልግ ትነግራታለህ።
ከዛስ?
ከዛ በኋላ አልፈልግም ካለች የምር ታፈቅርሃለች ማለት ነው። በተቃራኒው ደግሞ በጣም ደስ ይለኛል፣ እንደውም 500,000 ብር እንድትጨምርልኝ እፈልጋለሁ ካለች ማንነቷና ምንነቷ ግልጽ ነው። ስለዚህ እኛ ወደሚቀጥለው ስራችን እንገባለን ማለት ነው። ውቢት፣ ሁሉንም ነገር ደርሼበታለሁ። አላማሽን ስተሽ ፍቅር ፍቅር እየተጫወትሽ ነው አይደለም?
አይ አልዋሽም።
እስቲ ንገሪኝ፣ ከስራሽ የዳዊት ፍቅር በልጦብሻል ወይስ አልበለጠብሽም?
በልጦብኛል። አልዋሽም። ዳዊትን በጣም አፍቅሬዋለሁ።
እሱስ የሚያፈቅርሽ ይመስልሻል?
አዎ፣ በጣም እንደሚያፈቅረኝ ነው የማውቀው።
እና ምግብ ቤት ልከፍት ነው ስትዩ ገንዘብ የሰጠሽ ስለሚያፈቅርሽ ነው?
ያው ባያፈቅረኝ እንዴት ይሰጠኛል? ስለሚያፈቅረኝ ነው።
ስለዚህ ከስራሽ የእሱ ፍቅር ከበለጠብሽ ወደ በለጠብሽ እንድትሄጂ በነፃነት በስምምነት መሄድ ትፈልጊያለሽ?
አንተ ከፈቀድክልኝ ደስ ይለኛል።
እንግዲያው የመጨረሻ ስራ ልስጥሽ። ወይ ትደውይለታለሽ፣ አሊያም ደግሞ እሱ ሲደውል 1 ሚሊዮን ብር በአስቸኳይ እንደምትፈልጊ ትነግሪዋለሽ። ከበዛበት ደግሞ 500,000 ብር ትጠይቂዋለሽ።
ከዛስ?
ግማሹን ወይም ሙሉውን እሺ ብሎ ከሰጠሽ ግማሹን ለእኛ ታስረክቢና ከዳዊት ጋር ፍቅርሽን በነፃነት ትወጫለሽ ማለት ነው።
እውነትህን ነው ዘውዱ?
አዎ። በተቃራኒው ደግሞ ምንም የማይሰጥሽ ከሆነ ወደድሽም ጠላሽም ስራሽን ትቀጥያለሽ ማለት ነው። መልካም እድል።
አነስተኛ ምግብ ቤት ብዬ የነበረውን እኮ ሀሳብ መቀየሬን ልነግርህ ነበረ።
ምን አሰብሽ ታዲያ?
አይ የተከራየሁት ቤት ሰፊ ስለሆነ ቦታውም አሪፍ ነውና አነስተኛ ከሚሆን ለምን መካከለኛ አላረገውም ብዬ እኮ ነው።
ኧረ ምንም ችግር የለውም። ምን ያህል ብር ፈለግሽ?
ካላስቸገርኩህ 1 ሚሊዮን ቢሆንልኝ፣ ከሌላ ደግሞ 500 ቢሆን ችግር የለውም።
ኧረ ውቢት ምንም ይቅርታ አያስፈልገውም። ይሄ እንዴ ግማሹን እሰጥሻለሁ፣ ግማሹን ደግሞ ከመስሪያ ቤት የተቀመጠ deposit አለ። እሱን ሰብሰብ አድርጌ transfer አድርግልሻለሁ።
በጣም በጣም ነው የማመሰግነው የኔ ፍቅር፣ በጣም አፈቅርሃለሁ።
ችግር የለውም እንዴ። ኧረ ውቢት።
እሺ፣ ቻው።
ዘውዱ ልክ ነበር። ይቅርታ ስላደረጋችሁልኝ አመሰግናለሁ።
እርግጠኛ ነኝ ወደሚቀጥለው ስራ የሚያስገባንን ትልቅ ስራ ይዘን እንደመጣ።
ትንሽ ጊዜ እንድትሰጡኝ እፈልጋለሁ።
ለምን ጉዳይ?
ያው ስሜታዊ ሆኜ ቪዲዮን delete አድርጌዋለሁ።
ምን? አሁን እንዴት ነው ማግኘት የሚቻለው?
Recover አድርጌ መልሰዋለሁ። እመኑኝ፣ እናንተ እመኑኝ።
ዳዊት፣ ይሄ ቪዲዮ እኮ ድጋሚ ማግኘት የማይቻል ቪዲዮ ነው። ድጋሚ አልተገኘም ማለት እስካሁን የለፋንበት በሙሉ ገደል ገባ ማለት እኮ ነው። ዳዊት እመነኝ፣ ካልተገኘ አንተም በሕይወት አትኖርም።
አስበዋል ዴቭ? ይሄ ቪዲዮ አልተገኘም ማለት እኮ ለአመታት ደክመን የሰበሰብነው ብራችን ከንቱ ሆነ፣ መና ቀረ ማለት እኮ ነው። እኛም በቃ ጨርቃችንን ጥለን ማበዳችን ነው።
ዮኒ ምን እያልከኝ ነው እንዴ? አንተ ጋር ያለውስ ምንድን ነው?
ዴቭ፣ እኔ ጋር ያለው እኮ ይኸውልህ የሰጠናቸውን ብር እንኳን አያስመልስም። እንደሱ ብላ አትዘናጋ፣ በርታና ፈልግ በእናትህ።
ወይ ዴቭ አይሰማም? አዎ እየጠበቅኩ ነው። ቤቱን እየጠበቅኩ ነው። እሺ እየመጣ ነው። እሺ በቃ ና። እሺ
እንዴት ነው ባክሽ? ደስታ በደስታ ሆነሻል። ምን ተገኘ?
ዴቭ እኮ እየመጣ ነው ብሩን ሊሰጠኝ።
እባክሽ?
አዎ።
በጣም ደስ ይላል። እንኳን ደስ ያለሽ።
እንኳን አብሮ ደስ። ወይ ዴቭ፣ ቴሌግራም ላይ ምንድን ነው የላክልኝ? እሺ እሺ። ወይኔ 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 ወይኔ! ፋኒ፣ ቤቱ እኮ የነሱ አይደለም፣ የጓደኛቸው ነው። ያው ከመጡ በጣም ቆይተዋል አለኝ። እሺ አንቺስ አገኘሻቸው?
ጉድ ሰርተውናል እባክሽ ውቤ።
ምን? የምን ጉድ?
የቢዝነስ ማማከር እንሰጣለን ብለው የከፈቱት ቢሮ ሆን ብለው እኛን ለማጥመድ ነው።
እንዴት እንዴ? እኔ ይህንን ማመን አልችልም።
ያሳዩን ሆቴል፣ እንጨት ቤቱ አንደኛውም የነሱ ንብረት አይደለም። ሆን ብለው ነው።
ቆይ እኛን ለማጥመድ እንዴት ይህን ያህል ርቀት ይጓዛሉ? እሺ ስለኛስ እንዴት ሊያውቁ ቻሉ?
እኔም አልገባኝም።
ቆይ ዘውዱ በትክክል አጣርቻለሁ 100% እርግጠኛ ነኝ ብሎ አይደለ እንዴ ላከን?
እኔም ግራ የገባኝ እሱ ነው። ስለ እነሱ በደንብ አጣርቻለሁ ብሎ አልነበር? ቆይ ዘውዱ እንዴት ሊሳሳት ይችላል?
አውቆ ካልሆነ በስተቀር ዘውዱ በፍጹም ሊሳሳት አይችልም። አሁን ደውይለትና ይምጣ።
እውነትሽን ነው። የሆነ ነገርማ አለ።
ቆይ ምን እያላችሁ ነው? እኔ እኮ በትክክል ካጣራው በኋላ ነው እርግጠኛ ስሆን ወደ ሰዎቹ የላኳችሁ።
ዘውዱ ምን እያልክ ነው እንዴ? በትክክል ብታጣራማ ሰዎቹ ባለ ንብረቶቹ የሆኑ ነበረ፣ ግን አይደሉም። በቃ።
ኧረ ባለ ንብረት መሆን አይደለም፣ ጭራሽ ደንበኛ ራሱ አይደሉም። አንተ ተሸውደህ እኛን ወጥመድ ውስጥ ከተትከን።
ምን? የምን ወጥመድ?
እናጠምዳችኋለን ብለን እንደን ራሳቸው አጥምደው አረፉ።
ቆይ ምን አድርገው ነው ያጠመዷችሁ?
ለህይወቴ አደጋ በሚሆን መልኩ ወጥመድ ውስጥ ከተውኛል። ብሞት ይሻለኛል። አሁንስ
በቃ ያው ከእሱ ጋር ያዘዝካትን ስራ ለመስራት በሄደች ሰዓት ያው ፍቅር ነገር ጀምሮ ነበር። ማለቴ ያው ፍቅር ውስጥ ስትሆን ደግሞ ምንም ነገር ታደርገ ሳታስበው እርቃኗን ቀርጿት ነበር።
ምን? እዚህ ደረጃም ተዳርሳችሁ ነበር? ቆይ እሺ፣ ቪዲዮን ቀርጾ ምን አደረገ?
በቴሌግራም ላይ ልኮላት እምልሽን ነገር የማታደርጊ ከሆነ social media ላይ እንዳለ በትነዋለሁ ብሏታል።
ቆይ ምን አይነት መዝረክረክ ነው? ምን አይነት እንዝላልነት ነው? በጣም ትልቅ ስህተት ነው የሰራችሁት። እሺ ከዛስ በኋላ ምን ጠየቃችሁ?
እስካሁን መልሶ አልደወለም፣ እየጠበቅኩት ነው።
ምን ይሄ ግልጽ አይደል እንዴ? ዘውዱ ደግሞ ብር ነዋ በቃ የሚፈልገው።
Boss ያዘዘኝን ነገር ነገ ማድረግ አለብን።
ምን አድርጓል?
ነገ ጠዋት 2 ሚሊዮን በ cash ይዛ ትመጣለች። ከዛ ቪዲዮን ደልተዋለኝ። ቶሎ ደውልላት ብሎኛል። ደግሞ
2 ሚሊዮን ብር ነገ ጠዋት ማለት ነው። ለዛውም በ cash ምን አስቦ ነው?
አይገርምም? እኔ ራሱ እንዴት አላሰብኩትም።
ይሄ ቆይ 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 ቆይ፣ 2 ሚሊዮን ብር ብቻ እኮ አይደለም እኛስ የሰጠናቸው።
ከአሁን በፊት 2 ሚሊዮን ብር ብሎ ነበር፣ ግን ምን አስቦ ነው? የሆነ ነገር አስቦ ይሆናል። ለማንኛውም ልደውልላት።
ኧረ ደውልላት።
እናንተ ግን በጣም ጨካኝ አረመኔ የሆናችሁ ሰዎች ናችሁ።
እናንተስ ምስኪኖች ናችሁ። እኛ ግን ጨካኝም አረመኔም አይደለንም። ልትበሉን መጣችሁ፣ ቁማሩን ተሸነፋችሁ፣ ተበላችሁ።
ያ ሌላ ይሄ ሌላ። ጓደኛዬ ግን ጓደኛህን የምሯን አፍቅረው ነበረ እና ታዲያ ለፍቅሯ ምላሽ የሚሰጣት እንደዚህ በማድረግ ነው? እርቃኗን ቪዲዮ ቀርጾ በየ social media ው በትናለሁ እያለ ማስፈራራት፣ ይሄ ትክክል ነው?
አዎ ትክክል ነው። ስራውን ሊሰራ መጣ፣ ስራውን ሰራ፣ በቃ።
የፍቅረኛውን እርቃን ቪዲዮ በየ social media ው በትናለሁ ማለት ነው ስራ?
አዎ እንጀራችን ነው።
በፈጣሪ ስም ቆይ ምን የሚሉት ስራ ነው? እንዴት ነው የምታስቡት?
እናንተስ የከተማውን ወንዶች እያደናችሁ ዳሌ፣ ጡት፣ ጭን ምናምን እያሳያችሁ ቆሌያቸውንም ቆዳቸውንም የምትገፉትስ ስራ ነው ብላችሁ አይደለም እንዴ?
በዚህ አይነትማ ያን ቀን ምሽት እኔን ቪዲዮ ቀርጸህ ነበር ማለት ነው።
እሱን እንግዲህ እኔ ስልኬና እግዚአብሔር ነን የምናውቀው። ይኸውልሽ ስሚ፣ ለማንኛውም ጓደኛሽን አፍጥኚው በያት። ደህና ሁኚ።
አንተ ቀርጾኛል።
መቼም ሰው አስከትለሽ እንዳልመጣሽ ወይም ፖሊስ ይዘሽ እንዳልመጣሽ እርግጠኛ ነኝ።
በምን እርግጠኛ ሆንክ?
ምክንያቱም ትላንትና ነግሬሻለሁ። ይሄንን ነገር ካደረግሽ በ social media ያን የመሰለ ገላሽን ሁሉም ሰው እንዲያየው ነው የማደርገው።
ይኸውልህ ዳዊት፣ መጀመሪያ ወደ እናንተ የመጣ ነው የቢዝነስ ማማከር በሚል ልናጠምዳችሁ ነበር።
እሱን አውቃለሁ።
ግን በቃ የመጀመሪያ ቀን እንዳየሁህ ነበር ላንተ የተለየ ስሜት የተሰማኝ እና ለማንም ወንድ ተሸንፌ አላቅም ነበረ። ለአንተ ግን ተሸነፍኩ። አንተም የእውነት የወደድከኝ ስለመሰለኝ ልቤን ብቻ ሳይሆን ሁሉ ነገሬን አሳልፌ የሰጠው። አንተ ግን እውነት በሚመስል ማስመሰል አሸነፍከኝ። ጉድ ሰራኸኝ፣ በቁም የገደልከኝ ዳዊት።
እኔ አልገደልኩሽም፣ ስራዬን ነው የሰራሁት። ስራዬን ስሰራ ደግሞ ማስመሰል ነበረብኝ። አስመሰልኩኝ፣ አሸነፍኩሽ። በቃ ይሄ ነው።
እኔ እኮ ልቤን ብቻ አይደለም ገላዬን ሁለመናዬን ነው አሳልፌ የሰጠው።
ይህን የመሰለ ገላሽን ፎቶ እንዳነሳው ስለፈቀድሽልኝ እጅግ በጣም ስራዬን ያቀለልሽልኝ። በጣም።
እባክህ እንዴ ቪዲዮውን አጥፋና እኔ እንደፈለግክ አድርገኝ።
ይሄ ቪዲዮ ከወጣ የብዙ ሰዎችን ህይወት ነው የሚጎዳው።
እየቀለድሽ መሆን አለበት። ይህ ቪዲዮ ለእኔ የሚሊዮኖች ብር ምንጭ ነው። ምንጬን ደግሞ አልደልትም። ምናልባት ጊዜ ልሰጥሽ እችላለሁ እንጂ ነገ በዚህ ሰዓት 2 ሚሊዮን ብር ይዘሽ ነይ። እሺ?
እሺ፣ ቢያንስ የገንዘቡን መጠን ቀንስልኝ። ይህንን የማድረግ አቅሙ የለኝም። እባክህ በፈጠረ።
እንዴት ነው የሚጨንቀው በእናትሽ። እኔም እኮ እንዳንቺ ቪዲዮ እስኪላክልኝ ነው የምጠብቀው። በእርግጠኝነት ያን ቀን ምሽት ቀርጾኛል።
ቢቀርጽሽ እስካሁን ለምን ያቆየዋል?
እንዴ የአንቺን ገንዘብ ከተቀበሉሽ በኋላ ድጋሚ ደግሞ እኔን ለመጠየቅ ነው። ሌላ ምን ይሆናል?
አሁንስ ምን አይነት ፈተና ውስጥ ነው የገባ ነው? በዛ ላይ የሰጠን ጊዜ እስከ ነገ ጠዋት ነው። እሺ ነገ ጠዋት ምንድን ነው የምናደርገው?
ምንድን ነው የምናደርገው ማለት ምን ማለት ነው? እንሰጣችኋለና።
እንዴ ብሩን እንድንሰጥ ዘውዱ ፈቃደኛ ካልሆነ እኮ መስጠት አንችልም።
አንቺ አምሻል እንዴ? የግድ ፈቃደኛ መሆን አለበት። ምን ገንዘብ ካንቺ ይበልጣል? ከቤተሰቦችሽ ይበልጣል? ለ2 ሚሊዮን ብር ተብሎ እርቃንሽን የተቀረጸው ቪዲዮ እንዳለ social media ላይ ተበትኖ ምን ቤተሰቦች እሱን አይተው አንገታቸው እንዲደፉ ትፈልጊያለሽ?
ፋኒ፣ እኔ ጋ ያለው ብር እኮ አይሞላም። ልኬዋለሁ።
ቆየት ልከሽ ነው? ምን አድርገሽ ነው?
ያው እኔና አንቺ ለምናውቀው ለቤተሰብ ጉዳይ ነው የላኩት። ደግሞ የግድ መላክ ስለነበረብኝ ነው።
እሱማ ልክ ነሽ። እኔም ለቤተሰብ ልልክ ነበረ፣ ግን በቃ ይሄ ነገር ሲፈጠር ተውኩት። በቃ አንቺ አትጨናነቂ፣ እኔ ለዘውዱ እደውልለታለሁ፣ አውራዋለሁ።
እናንተም ዋጋ እየከፈላችሁ እኔንም ዋጋ እያስከፈላችሁት ያለበት ምክንያት በእናንተ ጥፋትና እንዝላለት የተነሳ ነው። ስለዚህ የተጠየቃችሁትን ከመክፈል ውጭ ሌላ ምንም አማራጭ የላችሁ።
አውቃለሁ እኮ አጥፍቻለሁ፣ ግን በቃ ይሄ ይፈጠራል ብዬ ፈጽሞ አላሰብኩም ነበር። የጠበቅኩት ቀርቶ ያልጠበቅኩት ሆነ።
ስራሽና ዓላማሽን ስተሽ ፍቅር ላይ ምን ያንጠለጥለሻል? መንገድ የሳተ ሾፌር እኮ ብቻውን አይደለም፣ የጫነውንም ሰው ጭምር ነው ይዞ ነው ገደል የሚገባው። ስለዚህ ከመክፈል ውጭ ሌላ ምንም አማራጭ የለሽም።
ብሩ ቢሞላልን እንኳን ይህንን ሁሉ ገንዘብ በ cash እንዴት አድርገን ነው እንዴ ለማውጣት እራሱ እኮ በጣም ነው የሚከብደው።
ስለዚህ ትደውሉለትና በ cash ሳይሆን በ transfer እንደምታደርጉለት ትነግሩታላችሁ።
ቆይ transfer ካረኩለት በኋላ ስልኩ ላይ ያለውን አጥፍቶ ሌላ ቦታ ባያስቀምጥና ደግሞ ድጋሚ እንደማያስፈራራኝ በምን እርግጠኛ መሆን እችላለሁ?
ሌላ ዓላማ ከሌለው በስተቀር እንደዚህ ያደርጋል ብዬ አልገምትም። ለማንኛውም እኔ እስክመጣ ድረስ ጉዳዩን ጨርሳችሁ ጠብቁኝ። መጣሁ።
ምንድን ነው የምትጨቃጨቁት?
እንዴ እቺ ልጅ ነቻ እንዴ አንዴ ገንዘቡን በ transfer በ cash ልስጥ እያለች እንዴ እሷ እኛ ልታጭበረብር ነው። እሷ አራዳ ሆና፣ ኧረ አይሆንማ።
ዴቭ፣ እርግጥ ነው 1.4 ሚሊዮን cash ይዞ መንቀሳቀስ ከባድ ነው። አሁን ግን ምን ተሻለ ነው?
ዘውድ ይምጣ፣ ዘውድ ይምጣና ወይ በ transfer ወይ ደግሞ በ cash ራሱ ይወስን፣ ራሱ ይወስን በቃ።
ምንም አማራጭ የለውም። አሁን በምሰጥ account እዛው ሆነ transfer እንድታደርግ ታዛታለህ።
እንዴ ዜድ ምን እያልክ ነው? ይኸውልህ transfer ስናደርግ እኮ መግባትና አለመግባቱን እኮ ማወቅ አይቻልም። እንዴ በጣም ይዘገያል። እንዴት ነው እሱን እንትን የምንለው?
እሱን ለኔ ተወው። Text ሲደርሰኝ አሳውቅሃለሁ። የዛን ጊዜ ቪዲዮን ትደልትላታለህ። ግን በጣም ከፍተኛ ጥንቃቄ ይጠይቃል።
ስለዚህ ጨዋታችንን ጨረስን ማለት ነው ወይስ ይቀጥላል?
ለአንዴና ለመጨረሻ ጊዜማ ይቀጥላል።
ይኸውልሽ በምሰጥሽ account ብሬን ታስገቢያለሽ።
ቪዲዮ እዚህ ስልክና PC ላይ ነው ያለው። ልክ አካውንቴ ውስጥ እንደገባ delete አደርገዋለሁ።
ቪዲዮውን ሌላ ቦታ እንዳላስቀመጥከው በምን እርግጠኛ መሆን እችላለሁ?
እኔ ከአንቺ ብሬንና ብር ብቻ ነው የምፈልገው። ሌላ የምፈልገው ነገር የለኝም። ብሬን ሰጭኛለሽ፣ እደልተዋለሁ።
ማመን ግዴታዬ ነው።
እሺ፣ 1098 05 ገብቷል።
አሁንም ውስጤ ሰላም አይሰማኝም።
እኔም የሆነ ደስ ያላለኝ ነገር አለ።
ምንድን ነው?
ቆይ ዘውዱ ብሩን እንድንከፍል እንዴት በአንድ ጊዜ ሊስማማ ቻለ? በዚያ ላይ ደግሞ የጎደለንን ብር እንዲሞላልን ስንጠይቀው ከአንዳንድ ነው የተስማማው። ምን አስበው ነው?
ያው ምን ያስባል፣ በቀጣይ ስራ አገኛቸዋለሁ ብሎ ነው።
ውቤ፣ የሆነ ነገር ቀድመን ማሰብ ነበረብን።
ምንድን ነው?
Transfer ስታደርጊ transfer ያደረግሽለትን ሰው ስም ታስታውሻለሽ?
አላስታውሰውም፣ ግን እኮ ማየት እንችላለን።
በፍጠኝ እዩ እዩ።
ቆይ ግን ምን አስበሽ ነው?
ይኸውልሽ transfer ያደረግንለት ሰው ከዮናስና ከዳዊት ውጪ ከሆነ ከነሱ ጀርባ ያለው ሰው ያ ሰው ነው ማለት ነው።
የአካውንቱ ባለቤት ሙልጌታ አረጋ ከተማ ይባላል።
እርግጠኛ ነኝ ከነ ዮናስ ጀርባ ያለው ሶስተኛ ሰው ይሄ ነው ማለት ነው። ይሄ ሰው ደግሞ እኛም ማናውቀው እሱ ግን ስለኛ በደንብ ጠንቅቆ የሚያውቅ ሰው ነው።
እንዴት ማለት ማን ሊሆን ይችላል?
እኔ ግን አሁንም ዘውዱን እየጠረጠርኩት ነው።
አይ በጭራሽ ሊሆን አይችልም።
ስለዚህ ሙሉ ስሙን ጽፈሽ ስጪኝ። ሙሉጌታ አረጋ ከተማ። ይህ ሰው ማን ነው? ምንድን ነው ከኛ የሚፈልገው?
ቆይ ምን ልታደርጊ ያስበሽ ነው?
ማደርገውንማ እኔ አውቃለሁ። አንቺ ብቻ ጽፈሽ ስጪኝ።
ፋኒ በቃ ተይ እንዴ! በስህተታችን ብዙ ዋጋ ከፍለናል። አሁን ደግሞ ነገሩ ሁሉ አብቅቷል፣ ተዘግቷል። በቃ
ምንም ያበቃ የተዘጋ ነገር የለም።
ምን ሆነሻል እንዴ? በጣም ደንግጠሻል እኮ። ማን ደውሎ ነው?
ያ አረመኔ ደወለ። ምን ሊለኝ ነው?
ምን አውቃለሁ፣ ግን አንሺዋ ስልኩን።
ወይኔ ጉዴ ፈላ። ለምንድን ነው የደነገጥኩት? ምንድን ነው? ምን ሊለኝ ነው?
ለምን እንደሆነ ለማወቅ እኮ ማንሳት አለብሽ። አንሺ ቶሎ በይ።
እሺ። Hello፣ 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 ቴሌግራም፣ ቴሌግራም። ወይኔ ወይኔ ቅሌት፣ ወይኔ ቅሌት፣ ወይኔ ቅሌት፣ ወይኔ ቅሌት፣ ወይኔ ተዋረድኩ። ጠርጥሬ ነበር፣ ጠርጥሬ ነበር፣ ጠርጥሬ ነበር እኮ። ወይኔ ጉዴ ነው፣ ወይኔ ጉዴ ነው፣ ወይኔ ጉዴ ነው፣ ወይኔ ጉዴ ነው።
ቆይ ምን አይነት ወራዶች ናችሁ? አንዲት ሴተኛ አዳሪ የማትፈጽመውን ተግባር ፈጽማችሁ ተበላሽታችሁ ስራዬንም አበላሻችሁ።
ዜድ ይኸውልህ፣ ቆይ ላስረዳ። ፋኒ አውቃ አይደለም እንደዚህ ያደረገችው።
ተታላ ነው ወይም ተገዳ ነው ልትኝ ነው?
አይደለም። ይኸውልህ ዜድ፣ በቃ ፋኒ መጠጥ ስትጠጣ ያማታል። ምንም የምታደርገውን ነገር አታውቅም። ጠጣች፣ ይሄ ነገር ተፈጸመ። እሱም ይሄንን አጋጣሚ ተጠቅሞ ቀረጻት እንጂ እሷ እንደኔ ተሳስታ አይደለም።
ቆይ መጠጥ ስትጠጣ እንደሚያማት ካወቀች መጠጥ ላይ ምን ያንጠለጥላታል? ይህ ሁሉ እንዝላልነት ነው።
ቸልተኝነት ነው። አሁን 3 ሚሊዮን ብር ኬት ይመጣል? 3 ሚሊዮን ብር አይደለም ግማሹ ራሱ ኬት ነው የሚመጣው?
እኔም 5 ሳንቲም አልሰጣቸውም። ከፈለጉ እንዳለ ቪዲዮን ይበትኑት።
አይሆንም። ከየትም ብለን መክፈል መቻል አለብን። ፋኒ፣ አንቺ ታስፈልጊናለሽ።
ለማንኛውም እዳውንም ከኔ አላት ላይ አልወረደም። በቃ ያገኛችሁትን ፈላልጉና አሳውቁኝ። ምን አይነት ዕዳ ውስጥ ነው የገባሁት? በእናታችሁ።
ፋኒ፣ ይኸውልሽ ስለ መሞት እንዳታስቢ። እንደምንም ከፍለን ከዚህ ስቃይ ለአንዴና ለመጨረሻ ጊዜ እንወጣለን።
እኔ ይህንን ሁሉ ገንዘብ ከየት አምጥቼ ነው የምከፍላቸው? ያለኝ እንዳለ ሰጥቼማ ራሴንም ቤተሰቤንም ጉድ አላረግም።
የእርቃን ፎቶሽ በየፌስቡኩና በየቴሌግራሙ ላይ እንዲሆን ነው የምትፈልጊው? ቤተሰቦች በአንቺ የተነሳ አንገታቸው እንዲደፉ ትፈልጊያለሽ? ለነገሩ ምርጫ አንቺ ነው። አስቢበት።
ይህን ሰውዬ ልከተለው፣ ግድ የለሽም።
እኔ ፈጽሞ ዘውዱን አልጠረጠርኩትም ነበር። ቆይ እንዴት በቁማችን ይገለናል?
ውቤ፣ ከባድ ከፍለንም እንኳን ማንወጣ ዕዳ ውስጥ ገብተናል።
እንዴት ከፍለንም ስትይ?
ቆይ አንቺ አሁን የጠየቁሽን ገንዘብ ከፈልሻቸው አይደል? ነገ ደግሞ መጥቶ እንደማያስፈራሩን በምን እርግጠኛ ነሽ?
እሱስ ልክ ነሽ። ቆይ እሺ አሁን ምንድን ነው ማድረግ ያለብን?
ብዙ ሴቶች ባመኗቸው ወንዶች ተከድተዋል። በፍቅራቸው ሰዓት የቀረጿቸውን የእርቃን ቪዲዮዎች ልክ ሲጣሏቸው በየ social media ው እየበተኑ ስንቶቹ ናቸው ራሳቸውን ያጠፉት? ስንቶቹ ናቸው ሀገር ለቀው የተሰደዱት? ስንቶቹ ናቸው የአእምሮ ታማሚ የሆኑት?
አዎ ስንቶቹ ህይወታቸው ተመሰቃቅሎባቸዋል።
ስለዚህ የእነዚህን ሴቶች እንባ የምናብሰው እኔ ወይም አንቺ ነን። ለእነዚህ ወንዶች የእጃቸውን መስጠት አለብን።
እንዴት? ቆይ በምን አይነት መልኩ ነው?
እኔ እንደውም በቃ የጠየቁኝን ገንዘብ ልሰጣቸው ተስማምቻለሁ።
እንዴት? ፋኒ ለምን ቸኮልሽ?
አልቸኮልኩም። ይኸውልሽ አንቺ ግን አንድ ነገር ብቻ ታደርጊልኛለሽ።
እንኳን ደስ ያላችሁ። ሁለተኛዋ ፕላናችን ነገ ጠዋት ብሩን በ cash ይዛ ለመምጣት ተስማምታለች።
በጣም ደስ ይላል። ነገ ከእነዚህ ሴቶች ጋር ያለን ጨዋታ የሚያበቃበት ቀን ስለሆነ ሶስታችንም ነው አብረን የምንሄደው።
እንዴ በጣም ደስ የሚል ቀን ነዋ።
ግን ዜድ ለምን አብረን ለመሄድ ፈለግ?
እነዚህ ሴቶች አታለውኛል። ከእናንተ ጋር የሚያገናኘዋቸው ሆን ብዬ ልበቀላቸው አስቤ ነው። ስለዚህ የዚህ ሴራ ፕላን አውጪ እኔ እንደሆንኩ ማወቅ አለባቸው።
በጣም ነው የጎዱ ማለቴ በገንዘብ።
እሱን እዛው ነገ ስንገናኝ እነግራቸዋለሁ። አሁን ስራችን በድል ስለተጠናቀቀ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንኳን ደስ አለሽ።
Mission accomplished። ምን አስባችሁ ነው ሁለት ሆናችሁ የመጣችሁት?
ይህንን ሁሉ ገንዘብ ብቻዬን ይዤ መምጣት ስለፈራሁ።
ምን ነው እናንተ ዘውዱ ከኛ ጋር መሆኑን አላስደነገጣችሁ?
አስቀድመን አብራችሁ እንደምትሰሩ ስላወቅን ምንም አልመሰለንም።
ቆይ አብረን እንደምንሰራ አንቺ በምን አወቅሽ?
በምንስ ብናቅ ምን አገባ? ዋናው ነገር ማወቃችን ነው።
ስለዚህ ሻንጣውን ጠጋርጋችሁ እዚህ ጋር አስቀምጡትና ሂዱ። አስቀምጪው።
እሺ።
ልብስ ነው፣ ሸውደውናል።
ዮኒ፣
አንዳችሁም እንዳትንቀሳቀሱ። ትሰማኛለህ?
እኔ ገንዘብ ልሰጣችሁ አይደለም የመጣሁት፣ ግንባራችሁን ልበትንላችሁ ነው። እሺ።
ቆይ ቆይ፣ ሙሉጌታ እንኳን ደህና መጣህ።
ሙሉጌታ አረጋ ከተማ እባላለሁ። ተጠጋ፣ ወደኋላ ተጠጋ፣ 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 ሂድ ሂድ፣ ተጠጋ።
ዮናስ፣ ይሄ ወጥመድ ነው ጭራሽ።
ዘውዱ፣ ስራህን ስለጨረስክ ሴቶችን ይዘህ መሄድ ትችላለህ። እራት ማታ የደስደስ አብረን ነን። እኔ እነዚህን ውሾች ከእህቴ ጋር ላገናኛቸው።
ዘውዱ፣ እንገናኛለን። ዘውዱ፣ እንዲህማ አታደርገንም።
እሺ ዮናስና ዳዊት አስታወሳችሁ? እህቴ ሙና አስታወሳችኋት? እንዴት አድርጋችሁ እንዳጠመዳችኋት! አፍቃሪ መስላችሁ ከቀረባችሁ በኋላ፣ የእርቃን ቪዲዮ ከቀረጻችሁ በኋላ እሷ ግን ለቤተሰብ መናገር ፈርታ ራሷን አጠፋች። ጓደኛዋ ሰብለ ግን ለቤተሰቦቿ ተናግራ 500,000 ብር ከፍላ ቪዲዮን አጠፋችሁላት። እኔ ደግሞ በዘውዱ አማካኝነት እናንተን አጠመድኳችሁ። እነዚህን ሁለት ሰዎች በምን አይነት መልኩ ወጥመድ ውስጥ ልናስገባችሁ እንደምንችል አስበህበታል?
አዎ፣ በደንብ ጊዜ ወስጄ አስቤበታለሁ።
የስራው ሀሳብ ምንድን ነው?
የስራው ሀሳብ የመጀመሪያው ወጥመድ ዮናስና ዳዊትን የስራው ፕላን አቅርቦ አብረውን እንዲሰሩ ማድረግ ነው።
እስቲ ቀጥል።
ስራው ደግሞ ዮናስና ዳዊት ባለሀብት መስለው የቢዝነስ ማማከር ቢሮ ይከፍታሉ። ሁለተኛ ውቢትና ፋኖስ ደግሞ ቢዝነስ ለማማከር የሄዱ በማስመሰል ሁለቱን እንዲያጠምዱ እናደርጋለን። ቀጥሎ በወንዶችና በሴቶቹ መካከል የማስመሰል ፍቅር እንዲኖር እናደርጋለን። ከዛ እነ ዳዊት በለመዱት የእርቃን ቪዲዮ ቀረጻ ከሴቶቹ ገንዘብ እንዲቀበሉ እናደርጋለን። እኔ ደግሞ በመሃል ሆኜ እያጠማመድኩ ዙሩን አከረዋለሁ። ከዛ በኋላ ያው በእኛ አሸናፊነት ይጠናቀቃል ማለት ነው።
ሁለቱ ሴቶች ምን ያህል ታምናቸዋል?
በደንብ አምናቸዋለሁ። አሁንም አብረውኝ እየሰሩ ነው። ከዚህ በፊትም አብረን ስራ ሰርተናል።
በጣም ጥሩ ሀሳብ ነው። አሁን ደግሞ እኔ ያገኘኋችሁ የእህቴን ጽዋ ትቀምሳላችሁ።